ታሜ፣ ታሜ፣ ምን ተሰማ ወንድሜ? አይዞህ።
ታምራት ቶላ በተጠባባቂነት ወደ ስፍራው ማቅናቱ የሚታወስ ነው። ነገር ግን በመጀመሪያ ደረጃ ተይዞ የነበረው አትሌት ሲሳይ በመጎዳቱ ምክንያት ታምራት ቶላ እንደገና ወደ ውድድሩ እንዲመለስና ከተጠባባቂነት ወደ ዋናው መስፈርት እንዲጓዝ መደረጉ የሚታወስ ነበረ። ነገር ግን ከዚህ ከተጠባባቂነት ተነስቶ ዛሬ ባመጣው ድል ምክንያት በጣም በርካታ ሰዎች ትልቅ ደስታቸውን እየገለጹ ነው። በተለይ በፓሪስ ኦሎምፒክ ኢትዮጵያውያን ድል ባለማግኘታችን ምክንያት ብዙዎቻችን በከፍተኛ ሐዘን ውስጥ እንደቆየን የሚታወስ ነውና ዛሬ ግን ታምራት ቶላ እንደገና አዲስ ክብረ ወሰን በማሻሻል ጭምር የፓሪስ ኦሎምፒክን የማራቶን ውድድር በከፍተኛና በበላይነት ማሸነፍ ችሏል። በዚህ ውድድር ላይ ታዲያ ተሳታፊ የነበረው እጅግ አንጋፋውና ተወዳጁ የኢትዮጵያውያን ኩራት የሆነው ቀነኒሳ በቀለ ደግሞ በ39ኛ ደረጃ ቢያጠናቅቅም እንኳን በስፍራው ግን በመገኘቱና በዚህ የኦሎምፒክ ታሪክ ውስጥ በመሳተፉ ኢትዮጵያን ልክ እንደ አዲስ ስሟ እንዲነሳ በማድረግ፣ ከዚህ በተጨማሪ ታምራት ቶላን በማገዝ፣ በመርዳት፣ ከጎኑ በመሆን ትልቅ ሚና ሲጫወት እንደነበር የተለያዩ መገናኛ ብዙሃን እየዘገቡ ነው የሚገኘው። ቀነኒሳ በቀለ ከሁሉ ከሁሉ በላይ ደግሞ እነ ታምራት ቶላ እነዚህ ወጣት አትሌቶች ከጎናቸው ሆኖ ከነሱ ጋር በመሮጡ ለነሱ ትልቅ ሞራልና ስንቅ ነው ሲባል ነበርና እጅግ እጅግ በጣም የሚያስደስት ሆኖ ተገኝቷል ማለት ነው። እጅግ ደስ ብሎናል። ትልቅ ድል ነው ለኢትዮጵያውያን። ከዚህ በተጨማሪ በዚህ ኦሎምፒክ ላይ ሊነሳ የሚችለው ትልቁ ጉዳይ ደግሞ የኃይሌ ገብረስላሴ ጉዳይ ነው። ኃይሌ ገብረስላሴ በ2024 የፓሪስ ኦሎምፒክ የማራቶን ውድድር ሩጫውን በማስጀመር ትልቅ ነገር እንዳደረገ ሲነገር ነበር። በዚህም በተለይ በዚህ በፓሪስ ኦሎምፒክ በኩል በኦሎምፒክ አዘጋጆቹ በኩል ግብዣ ተደርጎለት ፓሪስ ድረስ በመሄድ ሩጫውን ማስጀመሩ ይታወሳል። ይህም ለዓለም ያበረከተው የማራቶን ውድድር፣ ለዓለም ያበረከተው ትልቅ ድልና ለኢትዮጵያ የሰራው መልካም ተግባሩ ለዚህ ክብር እንዳበቃው ይነገራልና በዛሬው ዕለት ታዲያ ተገኝቶ አትሌቶቹን አበረታቶ ከዚህ በተጨማሪ ዓለም ሁሉ በጉጉት የሚጠብቀውን ትልቅ ውድድር በማስጀመር በኩል ትልቅ ድርሻ ተወጥቷል። ይህም የኢትዮጵያን የበላይነት፣ የኢትዮጵያን በማራቶን፣ በሩጫ፣ በአትሌቲክሱ ያላትን የከፍተኛ አስተዋጽኦ የሚያመለክትና ኃይሌ ገብረስላሴ ደግሞ በግሉ በዓለም ደረጃ የሰራው ትልቅ ተአምር ለዚህ ደረጃ እንዳበቃውና ለዚህ ክብር እንዳሳጨው የሚታወቅና የሚነገር ጉዳይ ነው። እንግዲህ ታምራት ቶላ ሪከርድ በመስበር ነው፣ ቅድም በመግቢያ ላይ ጠቀስ እንዳደረኩት ሪከርድ በመስበር ነው በዚህ በ2024 የፓሪስ ኦሎምፒክ የማራቶን ውድድር ላይ ማሸነፍ የቻለው። እስከዛሬ ከነበረው የኦሎምፒክ ሪከርድ ወደ 6 ያክል ሰከንዶችን በማሻሻል በዚህ ደረጃ ለመውጣት ችሏልና በድጋሚ እንኳን ደስ ያለን፣ እንኳን ደስ ያላችሁ። ከዚህ ባለፈ እንግዲህ ልናነሳው የምንችለው ነገር የኢትዮጵያ የማራቶን ጉዞ እጅግ ከፍ ያለ ነው፣ ይታወቃል። በተለይ በኦሎምፒክ በጣም በርካታ ታሪኮች አሉን። እንግዲህ በአፍሪካ የመጀመሪያውን የማራቶን ወይም ደግሞ በዚህ በኦሎምፒክ የመጀመሪያውን ወርቅ በማምጣት አትሌት አበበ ቢቂላ የሚጠቀስ ነው። በሮም ኦሎምፒክ ላይ በፈረንጆቹ አቆጣጠር በ1960 ዓመተ ምህረት ኢትዮጵያ ባደረገችው የሁለተኛው የኦሎምፒክ ተሳትፎ ላይ የመጀመሪያውን ወርቅ በማምጣት ለኢትዮጵያም ለአፍሪካም የመጀመሪያ የሆነ ትልቅ ድል ማስመዝገቡ ይታወሳል። ይህም ከሁሉ በላይ ደግሞ በባዶ እግሩ ሮጦ ዓለምን ጉድ ያሰኘበት፣ ሮምን ብቻውን የወረረ ወታደር እስኪባል ድረስ የተወራለት ታላቅ ድልን መስራቱ ይታወሳል። ከዚህ በተጨማሪ እንግዲህ አበበ ቢቂላ በሮም ይህንን ገድል በመፈጸሙ የጎዳና ወይም ደግሞ የመንገድ ስያሜ ሁሉ በስሙ እንዲሰየምለት እንደተደረገ ይታወቃል። እኛ ሀገር ላይ ያን ያክል ክብር ባይሰጠው ማለት ነው ለሀገሩ ሮጦ። ከዚህ በተጨማሪ እንግዲህ እነ ማሞ ወልዴ እጅግ እጅግ ትልቅ ስራን የሰሩ አትሌቶቻችን በማራቶን ወርቅ በማምጣት የሚታወቅ በኦሎምፒክ history ወይም በኦሎምፒክ ታሪክ ውስጥ ትልቅ ድርሻ ካላቸው ኢትዮጵያውያን መካከል ነው። ከዚህ በተጨማሪ ደግሞ ከ24 ዓመታት በፊት ገዛኸኝ አበራ የመጨረሻውን የኢትዮጵያ በኦሎምፒክ የማራቶን ወርቅ ሜዳሊያ በማስገኘት የመጨረሻው የሚባለው ነበር። አሁን ደግሞ ታምራት ቶላ እነዚህን ሰዎች ታሪክ ለመጋራት ችሏል።
በጣም በጣም ደስ የሚያሰኝ ነው። ኢትዮጵያዊ አትሌት ታምራት ቶላ ዛሬ በተደረገው የፓሪስ ኦሎምፒክ የማራቶን ሩጫ ውድድር አሸናፊ በመሆን የወርቅ ሜዳሊያ አስገኘ ይለናል የቢቢሲ መረጃ። ታምራት ቶላ የ42 ኪሎ ሜትር ውድድር በአሸናፊነት ያጠናቀቀበት ሰዓት 2 ሰዓት ከ6 ሰከንድ ከ26 ማይክሮ ሰከንድ ሲሆን በዚህም የኦሎምፒክ ክብረ ወሰንን ሊያሻሽል ችሏል። በዚህ ውድድር ላይ የቤልጅየሙ በሽር አብዲ ሁለተኛ ሲወጣም ኬንያዊ ደግሞ ሶስተኛ በመሆን የነሐስ ሜዳሊያ ለማግኘት ችሏል። በዚህ ውድድር ላይ ሌላኛው ኢትዮጵያዊው አትሌት ደረሰ ገለታ አምስተኛ ሆኖ አጠናቋል። በነገራችን ላይ ደረሰ ገለታ በጣም ጥሩ ፉክክር ሲያደርግ ነበረ። ሜዳሊያ ውስጥ ይገባል የሚልም ግምት ነበረን። በመጨረሻ ሰዓት ባይሳካለትም ግን በጣም ተስፋ ያለው ወጣት አትሌት ነው። በማራቶን ትልቅ ስራ ለመስራት ችሏል። በጣም በጣም ቆንጆ ነው ማለት ነው። ከዛ ውጪ እጅግ የምንወደው ጀግናው አትሌት፣ የኢትዮጵያ ከፍታ መጠሪያ የሆነው ቀነኒሳ በቀለ ደግሞ ከታምራት ቶላ 5 ደቂቃ ከ58 ሰከንዶች ዘግይቶ 39ኛ ደረጃ በመያዝ አጠናቋል። በነገራችን ላይ ቀነኒሳ በቀለ በ42 ዓመቱ ነው በዚህ የኦሎምፒክ ውድድር ላይ የተሳተፈው። በ42 ዓመቱ 42 ኪሎ ሜትር ያክል ሩጫ በመሮጥ በጣም ትልቅ ስራ ሰርቷል። እንግዲህ ወደ ውጤቱ ባይመጣም እንኳን ነገር ግን ለኛ በኦሎምፒክ በእንዲህ አይነት መንገድ ቀነኒሳ በቀለን በማየታችን ግን ለኢትዮጵያን ትልቅ ኩራት ነውና ከዛ ውጭ ደግሞ ጋዜጠኞችና የዓለም ሚዲያዎች ቀነኒሳን ሲመለከቱ ወደኋላ ኢትዮጵያን ታሪክ፣ ኢትዮጵያ በኦሎምፒክና በአትሌቲክሱ በኩል በዓለም አቀፍ ደረጃ ያላትን ክብር የሚያሳዩበትን ሁኔታ ተመልክተናልና እጅግ በጣም ደስ ያሰኛል። ከዚያ ውጪ አትሌቱ ከአበበ ቢቂላ፣ ማሞ ወልዴ፣ ገዛኸኝ አበራ ታሪክ ለመቀላቀልና ለመጋራት ችሏል። በኦሎምፒክ መድረክ ለኢትዮጵያ ወርቅ በማስገኘት ማለት ነው። ታምራት ቶላ ኢትዮጵያ ለመጨረሻ ጊዜ በማራቶን ወርቅ ያገኘችው ከ24 ዓመታት በፊት በአውሮፓውያኑ በ2000 በሲድኒ ኦሎምፒክ በገዛኸኝ አበራ አማካኝነት እንደነበር የሚታወስ ነው። በፓሪስ ኦሎምፒክ ውጤት ለራቀው ኢትዮጵያ ብሔራዊ ቡድን ደግሞ የታምራት ቶላ ማራቶን ወርቅ እጅግ እጅግ ትርጉም ያለውና ትልቅ ድል ሆኖ ሊመዘገብ ችሏል ማለት ነው። ታምራት ቶላ በትልቅ ደስታ ይህንን ውድድር አጠናቋል። መጨረሻ ላይ ሲገባም ከአይኖቹ የእንባ ዘለላ ሲወርዱ ተመልክተናል። እንኳን ደስ ያለን ልንለው እንፈልጋለን። ለኢትዮጵያን ሁሉ እንኳን ደስ ያለን። እንግዲህ መልካም ጊዜ። ሌሎች ቀሪ የሆኑ የኦሎምፒክ ውድድሮች ይገኛሉ ኢትዮጵያውያን የሚሳተፉባቸው። በነዛም ድል እንዲቀናን ምኞታችንን እንገልጻለን። መልካም ጊዜ ይሆንላችሁ ተመልካቾች።